ይሄ ወንድማችን ከሌሎች ወንድሞቹ ጋር የታሰረው ስለ ቤተ ክርስቲያን ነው እንጂ ስለ ግል አይደለም። ለቤተ ክርስቲያን ምዕመኑኑ ይሟገታል። የቤተ ክርስቲያን ሚዲያ ምን እየነገረን ነው? ሊቃነ ጳጳሳት በዓሉን ሊያከብሩ ሄዱ። ዜና እኮ አይሆንም። ታዲያ የት ያከብራሉ? ውግንናቸውን ለቤተ ክርስቲያን እንዳያደርጉ ታስረው ተይዘዋል። ግን ስደታቸውን እንኳን እውቅና የሚሰጥ አባት ባናገኝ ማስተጋባት የሚችል ኦርቶዶክሳዊ ሚዲያ የለም። አይገርም? ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታ ስለምታደርጉም ከልብ አመሰግናችኋለሁ። ዛሬም እንግዲህ ከታህሳስ ወር ጋር ተያይዞ የሚከበረው በተለይም ዓመታዊ የሊቀ መላኩ ቅዱስ ገብርኤል በዓል ጋር ተያይዞ በጣም የምናነሳቸው ጉዳዮች አሉ። እንግዲህ በቤተ ክህነቱ አካባቢ ትልቅ የአበል ዝውውር ጊዜ ነው ይሄ ወር እንደሚታወቀውና አበል የሚዘዋወርበት ጊዜ ነው። ከእሱ ጋር ተያይዞ በደንብ የምናነሳቸው ጉዳዮች አሉ። በጣም በሚያሳዝን መልኩ ደግሞ ታህሳስ ገብርኤል የሸፈናቸው የተዋህዶ ልጆች እስሮች አሉ። እንግልቶችና መከራዎችም ደግሞ እልፎች ናቸው። ሰው ታህሳስ ገብርኤልን ለማክበር የተዋህዶ ልጆች ስደትና እንግልትን የረሳበትም ጊዜ ነው። ካህኑ በቤተ መቅደስ እንደ በግ እየተጠመዘዘ የሚታረድበት ጊዜ መሆኑም ሊዘነጋ አይገባም። እንደው ታህሳስ ቅዱስ ገብርኤልን ስናስብ አንድና ሁለት ቦታ ብቻ ነው ወይ የሚከበረው የሚለውንም እንደዚሁ የምናይበት፣ በሌላ ጎኑም ደግሞ አንዳንድ ልናነሳ የፈቀድናቸው ነገሮችን የምናነሳበት መርሃ ግብራችንን በደንብ እናነሳዋለን። በጣም በደንብ አድርገን ዛሬ በሰል አድርገን እግር በእግር ያዝ አድርገን የምናወራበት አንዳንድ ነገሮች በልካቸው ወደ መስመራቸው መመለስ አለባቸው ብለን ስለምናስብ የታዩን ሕጸጾችን እንደዚሁ የምናነሳበት ነው። ከዚህ ከቅድስት ሥላሴ ጋር ተያይዞ በጣም የሚያስገርም ነገር ነው ሲነሳ የነበረው። ያንን ጉዳይ የሚያስታውስ ነገር እንደዚሁ እንነግራችኋለን። ከቅድስት ሥላሴ ጋር ተያይዞ ከዚህ በማህበራዊ ሚዲያ የተሰራጨ ነገር ነበር። ከፍተኛ የገንዘብ ምዝበራ አለ የሚል ጉዳይ ከአባይ ባንክ ጋር ተያይዞ የሚባሉ አሉ። እነሱ ምን ደርሰዋል የሚሉትንም እናነሳቸዋለን። ነጋሽ በዳዳ ነኝ። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶቻችን መልእክት ልከዋል። እንግዲህ መልእክቶቻቸው ማሳረጊያ ላይ የደረስንም ይመስለኛል። በቀጣይ ጊዜያት በአካል ተገኝተን የደረሱበትን በሌሎች social ሚዲያዎች እያያችሁ ነው። እኛም የምናስመለክታችሁ ይሆናል። መልእክቶቹን ሰምተን ዳግም እንመለሳለን።
እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በባታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
ክቡራን ተመልካቾቻችን ከመልእክቶች መለስ ብለን ተገናኝተናል። ወደ ዋናው ቁም ነገራችን ከመግባታችን በፊት እንደ መግቢያነት የምንጠቀማቸው አንዳንድ ጉዳዮች አሉ። ለምሳሌ እንደ መግቢያነት ለመጠቀም የፈለግኩት ወንድማችን ኩኔ ደመላሽ ካሳዬ ወይም አርባ ምንጭ የሚል የፌስቡክ page ያለው የ13 ቀናት እስሩን ፈጽሞ እንበለው ግዴታውን ተወጥቶ እንበለው በጣም በሚያሳዝን መልኩ በማይገባው ሊሆን በማይሆን ቦታ ላይ የተቀመጠ ወንድማችን ስለ ተዋህዶ መከራ ያገኘው እሱና ወንድሞቹን ጨምሮ ማለት ነው። ትላንት እንደዚሁ ከእስር መፈታታቸው የሚታወስ ነው። ይህ ወንድማችን በማህበራዊ ትስስር ገጹ የለቀቀው መረጃ አለ። በጣም ስላስገረመኝ ነው። እሱን ተከትሎ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የምንላቸው ሚዲያዎች በዚህን ጊዜ ምን እንድናጠነጥን፣ ምን እንድናስብ፣ ምን እንድንሆን እየነገሩን ነው። እስቲ ለመታዘብም ያህል ዘንድ ሚዲያዎቻችን እንግዲህ በቤተ ክርስቲያኗ የሚተዳደሩም አሉ፣ በቤተ ክርስቲያኗ ስምም ደግሞ የምንጓዝ አለን። ለቤተ ክርስቲያኗ ምን ሰርተናል፣ ምን ሰጥተናል ብለን ለማሳየት ለማየት እንድንጥር የሚያስችል መርሃ ግብር እንዲሆንልኝ ስላሰብኩ ነው። ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ያሉ ሚዲያዎች ለእኛ ምን እየነገሩን ነው?
የመንግስቱንም እናመጣለን፣ የመንግስት ሚዲያዎችንም ኦርቶዶክሳውያን ምን እንድናስብ እየነገሩን ነው የሚለውን ለማነጻጸር ስለፈለኩ ነው። እንግዲህ ወንድማችን ኩኔ ደመላሽ የ13 ቀናት ቆይታ ሲያደርግ ዛሬ ለሶስተኛ ቀን ነው ይሄንን ቪዲዮ ስንሰራ የነበረው ወንድማችን ላይ በእስር ቤት እያለ 2 ቀናቶቹን ደግሞ እንዲፈታ የሚጠይቅ ቪዲዮ ስንሰራ መቆየታችን የሚዘነጋ አይደለም። ሶስተኛ ቪዲዮአችን ነው እሱ ላይ የምንሰራው። ከ17 ሰዓታት በፊት የለቀቀው ወንድማችን ኩኔ ደመላሽ በማህበራዊ ትስስር ገጹ ላይ ምን ይላል? ይህን በ13 ቀን እስር ውስጥ አብረው መከራ የተካፈሉ ወንድሞቼ ናቸው። ስለሆነው ሁሉ ሆነ ነገም ስለሚሆነው ነገር ሁሉ መንፈስ ቅዱስ ይክበር ይመስገን። ያለ ቁመታችን ቁመት ተሰጥቶን ያለ ክብራችን ክብር ተጨምሮ እንደነ ጳውሎስ በእስር እንደተሰባሰብን የቅዱስ እግዚአብሔር ንጹሕ የምሕረት እጁ ጸንቶብን በዘላለማዊ ርስታችንም ይሰብስበን አሜን የሚል መልእክትን እንደዚሁ መልሷል ማለት ነው። በጣም የሚገርመው ነገር ከዛ ወረድ ብሎ ደግሞ ከ13 ቀናት እስር በኋላ ተፈተናል። በመጀመሪያ ከ20 ሰዓት በፊት የለቀቀው ነው። ሳንደባልቅ ሳንለይ ዝንተ ዓለም ርስታችን ቅድስት ቤተክርስቲያን ናት። ክብሯ ብርሃን፣ ቅድስናዋ ጸዳለ፣ ንጽህናዋ ምልክት ከሆነችው ቅድስት ቤተክርስቲያን ውጪ ምንም የሚያከብር ርዕስ የለንም። ወደ መስዋዕትነትና መከራ በፍጹም አንሄድም። መስዋዕትና መከራ ግን አፍጦ ከመጣ መንፈስ ቅዱስ ያጸናን ዘንድ ብቻ እንማጸናለን። ከነገድ ከቋንቋ ከዓለም ክብርና ሞገስ ነጥቆን የብርሃን ልጆቹ ላደረገን የድንግሊቱ ልጅ ኢየሱስ ክርስቶስ ክብር ምስጋና ይግባው የሚል በፌስቡክ ገጹ ላይ ለቀቀ። ያ ማለት ምንድን ነው? እሱ ስለ ቅድስት ቤተ ክርስቲያን ሲሉ እየታሰሩ ያሉ ልጆቻችን አሉ፣ ግን እስራቸውን ረስተን በመልአኩ ቅዱስ ገብርኤል ንግስ ላይ ብቻ ተወጥረናል። የመልአኩን ቅዱስ ገብርኤል ክብረ በዓል አክብረን ስንመለስ ከፊት ለፊታችን በአንድነት የምናከብረው የክርስቶስን ጥምቀት ለሀገሪቱም በቅርስ የተመዘገበው በቱሪዝም ሀገሪቷም ትተዋወቅበታለች የሚባለው የጥምቀት በዓል ሲከበር ግን የተዋህዶ ልጆች ደብዝዘዋል ወይም እንዲደበዝዙ ተደርጓል። እየታሰሩ ነው ማለት ነው። ይሄ ወንድማችን ከሌሎች ወንድሞቹ ጋር የታሰረው ስለ ቤተ ክርስቲያን ነው እንጂ ስለ ግል አይደለም፣ ስለሌላ አይደለም። እኚህን የመሰሉ የተዋህዶ ልጆች፣ የተዋህዶ አባቶች፣ የተዋህዶ እናቶች እየታሰሩ ባሉባት ሀገር ውስጥ ኦርቶዶክሳዊ ሚዲያዎቻችን ምን እየነገሩን ነው? ምን ብለው ነው የሚዘግቡልን? ስለነዚህ እስር ነው ወይስ ስለምንድን ነው? እስቲ እንስማ። እንግዲህ መጀመሪያ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስር የሚተዳደረው በተለይም ተአማኒነት ሚዲያን ነውና እባካችሁ subscribe አድርጉ እያለን የምንጮህ የመጠየቅ መብት ስላለን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት ምን ዜና ሰጠን ባለፉት ቀናቶች ውስጥ ብለን እስቲ እንመልከት። ክቡራን ተመልካቾች ለማነጻጸር ልብ በሉ። እንዳልኳችሁ ከቤተ ክርስቲያን ቦታ ተነጥቆ ለሌላ ቤተ እምነት እየተሰጠ ባለበት በዚህ ሰዓት የቤተ ክርስቲያን የጥምቀቱ ማክበሪያ ከሱ ጋር ባሉ ውዝግቦች ይሄ ርስታችን ነው እንደ ናቡቴ ርስታችን አንሰጥም ያሉ የተዋህዶ ልጆች እየታሰሩ ባሉበት ለቤተ ክርስቲያን ምዕመኑኑ ይሟገታል። የቤተ ክርስቲያን ሚዲያ ምን እየነገረን ነው? እንስማው። የኢትዮጵያ ኦርቶዶክስ ተዋህዶ መገናኛ ብዙኃን ወይም EOTC ባለፉት ጥቂት ቀናቶች ምን ምን ዘገበ? ቁጠሩ። ከ2 ሰዓታት በፊት ይህንን ቀረጻ ከማድረጋችን ከ2 ሰዓታት በፊት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መገናኛ ብዙኃን ድርጅት ወይም EOTC በቁልቢ ለሚከበረው የቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም እንዲጠናቀቅ በቂ ዝግጅት በማድረግ ወደ ስራ መግባቱን የጸጥታ ጥምር ኃይል ገለጸ። አንድ ስለ ቁልቢ ዜና ቁጠሩልኝ። ወረድ ስንል ደግሞ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለቁልቢ ገብርኤል ዓመታዊ ንግስ በዓል ድሬዳዋ ገቡ። ሁለት የድሬዳዋ ወይም የቁልቢ ንግስ። ወረድ ሲል ደግሞ የታህሳስ ቅዱስ ገብርኤል ዋዜማ፣ ስለ ቅዱስ ገብርኤል ዋዜማ ሶስት ቅዱስ ገብርኤል እሺ፣ ታህሳስ ገብርኤል ዋዜማ ራሱ የዩቲዩቡ ይመጣል። ከዛ ሰንበተ ክርስቲያን በመሃል አለ። ከዛን በኋላ ቅዱስ ፓትርያርኩና ብፁዓን አበው ሊቃነ ጳጳሳት ቅዱስ ገብርኤል በዓልን ለማክበር ወደ ቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም ተጓዙ። ስንተኛ? አራት። ልብ በሉልኝ። የቁልቢ ገብርኤል ዓመታዊ ንግስ ክብረ በዓል በሰላም እንዲከበር ቅድመ ዝግጅት ማጠናቀቁን የምስራቅ ሐረርጌ ዞን ፖሊስ አስታወቀ። አምስት ቅዱስ ገብርኤል ቁልቢ።
ከዛ የምስራቅ ጎጃም ሀገረ ስብከት እንግዲህ የሰበካ ጉባኤ ተጠናቀቀ የሚል አለ ከ19 ሰዓት በፊት የተለቀቀ። ከዛ ሲል የሰላም ሚኒስትርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገራዊና ሰላም ግንባታ ስራዎች ዙሪያ በጋራ እንደሚሰሩ አስታወቁ። ምናልባት የሰላም ዙሪያ አለ። ከዛ ብፁዕ አቡነ ሕርያቆስ በድንገተኛ እሳት ቃጠሎ የተጎዱ ሕፃናት ከተማ ነዋሪዎችን አጽናኑ የሚል አለ። ከዛ በኢትዮጵያ ኦርቶዶክስ ተዋሕዶ ተከታዮች ዘንድ በዓመት ሁለት ጊዜ የሚከበረውን የቅዱስ ገብርኤል የንግስ በዓል ፍጹም ሰላማዊ ሆኖ እንዲጠናቀቅ አስፈላጊው የጸጥታ ዝግጅት መደረጉን ድሬዳዋ ፖሊስ ጠየቀ። ቅዱስ ገብርኤል ዜና ስንት ነው? 6፣ Almost ወደ 6 ሄደ። እንዲህ እያለ ይቀጥላል። ከዛ በኋላ የታህሳስ ንግስ በዓል ጥሪ ማስታወቂያዎች ደግሞ አሉ። ማስታወቂያው ይከፈልበታል። በነገራችን ላይ አሉ፣ ይደረድራሉ። ሁለት ነገር እናንሳ፣ ሁለት ነገር እናንሳ እዚህ ዜና ላይ። አብዛኛው የቅዱስ ገብርኤል በዓል በሰላም እንዲከበር የድሬዳዋ ፖሊስ ወይም ደግሞ የጸጥታ ምናምን ነገር ሰሩ የሚል ነው። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዜና መሆን አይጠበቅበትም። አንደኛው ምክንያቱም የሰላም ቤት ናት። ሰላሟን ለማደፍረስ የሚጥሩ ካሉ ደግሞ የጸጥታ አካላት ድርሻ አለ። ዜናው የድሬዳዋ ከተማ አስተዳደር ወይም የምስራቅ ሐረርጌ ፖሊስ ነው መሆን መቻል ያለበት። አንደኛ ለጸጥታ ሰላሙ ተባባሪ ናት ተብሎ እንኳን ዜና መሰራት የለበትም። የሰላም ቤት ናት። አለቀ። ዓመታዊ ክብረ በዓላችን ሰላም ነው። በጣም በሚያሳዝን መልኩ በዓሉ በሰላም እንዲከበር እየተባለ የሚሰራው ዜና ራሱ ያናድደኛል። ከሰላም ሌላ ምን ይከብራል? በእሳት ውስጥ የተጣሉት ሶስቱን ሕፃናት ያወጣው የመልአኩ ቅዱስ ገብርኤል ዓመታዊ ክብረ በዓል ነው የሚከበር። የሰለስቱ ደቂቅ የሰላም ባለቤት ነው። የሰላም ባለቤት ምዕመናኖቹ ነጭ ለብሰው ጨለማ ቢሆን ጧፍ ይዘው በብርሃን ለማሸነፍ የሰላም ነው። አንድ የዜና አውዱ በጣም ይገርመኛል። እኔ ከሚዲያው አንጻር ነው ለማንሳት የፈለግኩት፣ ስብከቱን አላውቅበትም። አንድ ሁለተኛ፣ ቁልቢ ደብረ ኃይል ቅዱስ ገብርኤል ብቻ ነው ወይ ዓመታዊ ክብረ በዓል የሚከበር? ሌሎች ደብራቶች የሉም? የእነሱ አይነሳም፣ አይነገርም? ሌላው በጣም ሚሊዮን ብሮችን በዓመት ለሊቃነ ጳጳሳት የሚመድቡ ሀገረ ስብከቶች በውጭ ያሉ ዓመታዊ ክብረ በዓሉን አያከብሩም? እዛ ያለው ምዕመን እንደ ሚዲያ የመጠቀም መብት የለው? ሚዲያው ቁልቢ ብቻ ነው ሪፖርተር የሚልከው? የፍትሐዊነት ጥያቄ ማንሳት እንችላለን። በጣም ብዙ ምን እንድናስብ ነው። አንድ ሁለተኛ፣ በእነዚህ ዜናዎች ውስጥ ሁሉ ወላይታ ሁምቦን ማንሳት እንችላለን። የሁምቦ ክርስቲያኖች በጥምቀተ ባህር ምክንያት ተሰደዋል፣ ታስረዋል። ጎንደር ላይ ካህናት ሞተዋል። ልክ እንዳልኳችሁ ደግሞ አርባ ምንጭ ላይ እነዚህ ወንድሞቻችን ታስረዋል። ስለ ቤተ ክርስቲያን ሊቃነ ጳጳሳት በዓሉን ሊያከብሩ ሄዱ። ዜና እኮ አይሆንም። ታዲያ የት ያከብራሉ? በዓሉ በሚከበርበት ቦታ ነው የሚያከብሩት። ሌላ የት ሄዳሉ? ዜና እኮ አዲስ ነገር ነው። የት ሊያከብሩ ይችላሉ? የት እንደው የት ሊያከብሩ ይችላሉ? ካልሆነም ካልሄዱ በዓታቸው ከተቀመጡ ነው ዜና። በዕለተ ቀኑ ሊቃነ ጳጳሳቱ ሊቃውንቱ በዓታቸው ተቀምጠዋል፣ አላከበሩም ዓመታዊን ክብረ በዓል ብሎ ነው እንጂ ዜና ሊሆን የሚገባው እዚህ ቦታ ተጉዘዋል ብለው ዜና። እኔ ትንሽ ደንገጥ ስላደረገኝ ነው። ትንሽ ደንገጥ ስላደረገኝ ነው። ምክንያቱም ቆም ብለን ተያይተን ለሕዝበ ክርስቲያኑ መሰጠት ያለበት ነገር መሰጠት ካለበት፣ ቤተ ክርስቲያኗ የወለድ መካን አይደለችም። ሙያም ሙያተኛትም ያሏት ቤት ናት። የእውነት ለመናገር ቀረብ ተብሎ ተወያይቶ በዚህን ጊዜ ቤተ ክርስቲያኗ ላይ ያልደረሰ ምን መከራና ስቃይ አለ? ያን ለምዕመኑ እንዲያሳውቅ ለመንግስት እንዲያውቅ ማድረግ ነው እንጂ ወደ አንድ ቦታ ብቻ አይመስለኝም። ሁለተኛ ምናልባት እንግዲህ የቤተ ክርስቲያን የጀርባ አጥንት ብለን የምናነሳው በተለይም የተዘጉ አብያተ ክርስቲያናትን በማስከፈቱ በኩል ትልቅ ስራ እየሰራ ያለው የማህበረ ቅዱሳን ቴሌቪዥን ወይም ማህበረ ቅዱሳን ዋናው ማዕከል ዜናውን ደግሞ እስቲ እንመልከተው። ወደታች ትንሽዬ ወረድ ብለን ማለት ነው። ሰሞኑን ትንሽ መረጃ ከለጠፉ የተወሰኑ የቆዩ ይመስለኛል። የደብረ ከዋክብት አቡነ አረጋዊና ቅዱስ ገብርኤል ገብረ ክርስቶስ ቤተክርስቲያን ከሸካ፣ ቤንች ሸኮና ምዕራብ ኦሞ ዞኖች ሀገረ ስብከት የመጡ ደቀ መዛሙርት እያስተማረ እንደሆነ ተገለጸ የሚል መረጃን ይሰጠናል። የገና ስጦታ ለየኔታ በጌዲዮ ኮሬና ቡርጂ ሀገረ ስብከት የስብከተ ወንጌልና የአብነት ትምህርት አገልግሎቶች ለማጠናከር የሚያስችል ምክክር ተከናወነ። የማህበረ ቅዱሳን አሜሪካ ማዕከል ግቢ ጉባኤት የማህበራዊ ሚዲያ ገጾችን ይጎብኙ ማስታወቂያ አለው። የገና ስጦታው ማስታወቂያ አለው። በቤኒሻንጉል ክልል አሶሳ አህጉረ ስብከት ኦርቶዶክሳዊ ቤተሰብን ማጠናከር በማብቃት ዙሪያ የአሰልጣኞች ስልጠና ተሰጠ የሚል ነው። በደብረ ብርሃን ከተማ ወደ ቀድሞ ነገር እንመለስ በሚል መሪ ቃል የአባላት ቃል ኪዳን ማደሻ መርሃ ግብር ተካሄደ የሚል እንዲህ ዜናዎችን እናይበታለን። ለሚዲያው የተጠጉ ዜናዎችን ያየንበት ነው። በአንጻራዊነት ቢያንስ ኦርቶዶክሳዊ መስማት ያለበትን ዜናዎች ሁሉ ተጠግቷል ብዬ ከማስብ ከዛኛው ሚዲያ በተሻለ ለቤተ ክርስቲያኗ ሊጠቅም የሚችሉ ጉዳዮችን የሰጠ ሚዲያ ብዬ ልገመገመው ይችላል። ሶስተኛ የቤተ ክርስቲያን ድምፅ ነው ብለን የምናስበው በሊቀ ጳጳስ የበላይ ጠባቂ ስለሚመራ የተዋህዶ ሚዲያ ማዕከልን ለማንሳት ፈለኩኝ። የተዋህዶ ሚዲያ ማዕከል ብፁዕ አባታችን ብፁዕ አቡነ ሄኖክ በበላይ ጠባቂነት ስለሚመሩት የታማኝ የቤተ ክርስቲያን ሚዲያችን ስለሆነ ማለት ነው። ይህ ሚዲያ ከሰሞኑ የተሰራጨ ሐሰተኛ ዘገባዎች የቤተ ክርስቲያንን የውስጥ ጉዳይ በማህበራዊ ሚዲያ በመደለል ለራሳቸው ጥቅም የሚሯሯጡ ወገኖች ዘመቻ ውጤቶች ናቸው። የቅድስት ሥላሴ ዩኒቨርሲቲ ዜና update የሆነ መረጃ ወጥቶልናል። At least ትልቅ መደናገር ያለበት ለሕዝበ ክርስቲያኑ clear እንዲሆን የሚያስፈልግ መረጃ የሰጠ ሚዲያ ነው። ቀረብ ብሎልኛል ለእኔ ቤተክርስቲያን ጋር ካለ እናንሳው። እንቀጥል። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ የቅዱስ ገብርኤልን በዓል ለማክበር ወደ ቁልቢ አቀኑ። እንደ አንድ ዜና ሊመጣ ይችላል። አንዴ ምናልባት የዕለቱ ወንጌል እናንብብ። በጣም የሚያስገርም መልካም የሆነ ዜናን የሰማንበት ከ590 በላይ ኦርቶዶክሳውያን መገደላቸውና ከ780 በላይ የአብነት ደቀ መዛሙርት መበተናቸው ተገለጸ። EOTC እና ማህበረ ቅዱሳን ይሄንን ዜና አልሰሙትም፣ ረስተውታል። በእውነት የሚያሳዝን ነው። አልሰሙትም። እዚህ ጋር ነው የምንመጣው። ወይ ሀገሬ ኢትዮጵያ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ። ልክ እንደ ምዕመናኑ ለቤተ ክርስቲያን ነው የሚሞተው። ለቤተ ክርስቲያን ብሎ የሚሞተውን ምዕመን ግን የሚያይ እግዚአብሔር ይስጠን። አባትም እንግዲህ ይቅርታ እንግዲህ እውነቱን መነጋገር ስላለብን ነው። ወረድ ሲል ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ከሰላም ሚኒስትር አቶ መሐመድ እድሪስ ጋር ተወያዩ። መጀመሪያ ላይ ከ EOTC ጋር ያየነው ሁለቱ ይነጋገራሉ። በጣም የገረመኝ እንግዲህ ለማንሳት የፈለግኩት ይሄ ነው። በየቦታው ኦርቶዶክሳውያን ስደት ላይ ናቸው። ለቤተ ክርስቲያን ግን ስደታቸውን እንኳን እውቅና የሚሰጥ አባት ባናገኝ ማስተጋባት የሚችል ኦርቶዶክሳዊ ሚዲያ የለም። አይገርምም? ግድ የለም ኦርቶዶክሳውያን በመላው ዓለም ያላችሁ ይግባኝ ለመንግስት ግልባጭ ለሰማይ ብላችሁ ስለ ቅድስት ቤተ ክርስቲያን ዛሬም መዋደቃችሁን አትርሱ። እነ ኩኔ ደመላሽ በአርባ ምንጭ ያገኛችሁትን ያያችሁትን መስዋዕትነት፣ የወምቦ ክርስቲያኖች እንደዚሁ ወደ ጎንደር የተሰው ሰማዕትነትን ያገኛችሁ፣ በዚህ ሰዓት ግራ ግብት የሚለኝ ነገር አንድ ነገር ነው። የቱ ጋር ነው የተሳሳት ነው? አባቶች ልጆቻችሁን መቼ ነው የምትፈልጉት? ሚዲያዎቻችሁን የምትጠቀሙት በመቼ? ቤተክርስቲያን ሚዲያ አላት። እንደው አባቶች እንኳን ባይሉ የደረሰውን በደል እንኳን ቢያንስ ህዝበ ክርስቲያኑ እንዲያውቅ በሚዲያው ለምሳሌ ወደ ዓለማዊ ሚዲያ እንምጣ። ወደ ዓለማዊ ሚዲያ ስንመጣ የመንግስት ሚዲያዎች የሚባሉ አሉ፣ የግል ሚዲያዎች የሚባሉ አሉ። የግልና የመንግስት። ለምሳሌ የሰሞኑን የኮሪደር ልማት አጀንዳ እንያዘው፣ ሁለቱ ሊዘግቡ የሚችሉበት። መንግስታዊ ሚዲያ የምንላቸው አዲስ አበባን እንደ ስሟ አዲስ ለማድረግ የአዲስ አበባን መልሶ የማልማት ፕሮጀክቱ በስኬት እየተከናወነ ነው የሚል ርዕስ ሊሰጡት ይችላሉ የመንግስታዊ ሚዲያዎች። በግል የሚፈረጁት ደግሞ ሚዲያዎች የአዲስ አበባን አብሮ የቆየ እሴት ሊንድ የሚችል አሰራር ተግባራዊ ከመደረጉ በፊት ይታሰብበት የሚል ርዕስ ሊሰጡ ይችላሉ። አያችሁት መልኩ በዛ ልክ የለየ ነው ማለት ነው። ኦርቶዶክሳዊ ሚዲያዎች ምኑ ጋ ነው editorial ፖሊሲያችሁ የሚቆመው ነው?
ለምሳሌ መንግስታዊ ሚዲያዎች የመንግስትን ፖሊሲ ከማስፈጸም ጋር የቀን ተቀን መሳሪያ ነው የሚሆኑት። የግል የሚባሉት ደግሞ ከማህበረሰቡ ጋር ነን ብለው ነው የሚያስቡት፣ ወይም የማህበረሰቡ ድምፅ ነን ብለው ነው የሚያስቡት። EOTC ማህበረ ቅዱሳን እንደው መጨመር አልችልም እንጂ ተዋህዶ ሚዲያን መጨመር ይቅርብኝ፣ እንደው በበላይ ሊቀ ጳጳስ ይመራ እንጂ especially EOTC ምንድን ነው እሱ እዚህ editorial policy የሚለው መጠየቅ ስለፈለግኩ ነው። የእውነት ለመናገር 6 7 ስለ ቁልቢ ገብርኤል ገና ከክብረ በዓሉ በፊት የጉዞ ዜና፣ የጸጥታ ዜና ምናምን ነገር መሰራቱ ምቾት አልሰ ከዛ ይልቅ ዓመታዊ ቅዱስ ገብርኤል ለምን ይከበራል? ሰፊ ማብራሪያ፣ ጽሁፍ፣ social media ው እንዲጥለቀለቅ፣ ሰው ወደ ቅዱስ ገብርኤል ሲሄድ እንደው ታህሳስ 19 ስለሆነ በ18 ተነስቶ በ19 አንግሶ አንዳንዱም ጠጥቶ በ20 እንዲመለስ ሳይሆን፣ የ event መቀስቀሻ ሳይሆን የሚሄደው ለምንድን ነው? በዕለቱ የተደረገው ተአምር ምንድን ነው? ሰፊ ትንታኔ። ቤተ ክርስቲያን እኮ የምትጽፍ ናት፣ ጽፋ ያስቀመጠች ናት። አንባቢ ሊቃውንትም ያሉባት ነው። እንዲያነብ ከስድስቱ ዜና at least አራቱ ተቀንሶ ይሄ ቢደረግ አንባቢው አንብቦ ወደ ልቡ እንዲመጣ፣ ወደ ቤተ ክርስቲያን እንዲሄድ ማድረግ የሚቻሉ ትንታኔዎች፣ ሀተታዎች መጻፍ ነበረባቸው። አለፍ ሲልም ኦርቶዶክሳውያን ስለ ተዋህዶ የከፈሉበትን ዋጋ ዜና መሰራት ነበረበት የሚል እምነት አለብኝና እንደው ሚዲያዎቻችን እንዴት እንመለስ የሚል ሀሳብ ስላለ ነው። እግዚአብሔር ይቅር ይበለን። እኔም እንግዲህ ያለ ቦታዬ ተቀምጬ ምናልባት እያጠፋው ከሆነ ይቅርታችሁን ለማለት ነው። እንደው ትዝብት ስለሆነብኝ ነው በዚህ ጉዳይ ለመምጣት የሞከርኩት። መነሻ የሆነኝ ቅድም ልክ እንዳልኳችሁ አርባ ምንጭ አካባቢ ያሉ እህት ወንድሞቻችን የእነሱን ዜና እንኳን እውነተኛው ወይም ደግሞ ከሚመለከተው የቤተክርስቲያን ሚዲያ ስላልሰማን ነው። ሌላ እልፍ የምንሰማቸው ጉዳዮች አሉ። ሁለተኛ ለምሳሌ በቅድስት ሥላሴ ካቴድራል ጠልቀን ማውራት አልፈለግንም በዚህ ጉዳይ ላይ ስለነበሩ ግርግሮች። እነዚህን ጉዳዮች ከ EOTC እንጠብቃለን ማብራሪያ። ቀላል አይደለም። አባቶች ትላንትና ሰርተውታል፣ የአባቶች ስለሰሩት ነው የሚባል ነገር የለም። ይሄ ከባድ ነው። ከአባቶች በላይ ነው ርዕሰ ጉዳዩ፣ ከአባቶች በላይ ነው። በቅድስት ሥላሴ ዩኒቨርሲቲ ላይ ነበረ የተባለውን ጉዳይ ለምን ማህበራዊ ሚዲያ ያራግበዋል? የቤተ ክርስቲያኗ አንደበት የሆነው ሚዲያ ለምን ምላሽ መስጠት አይችልም? ለምን investigate አያደርግም? ለምን እናንተ ዝም ስትሉ ለእኛ እድል ይሆናል። ዝም ብሎ ለተራ YouTuber፣ ለተራ TikToker፣ ለተራ Facebooker ቤተ ክርስቲያን በዛ ልክ አትመዘንም። ከእናንተ እኮ ምላሽ ይመጣል ብለን ስለጠበቅን ነው እየጠበቅን ያለ ነው። እናንተ የምትሉትን ከእናንተ ጋር ሆነን ለቤተ ክርስቲያን ለመቆም እንጂ እንደሌላው የማራገብ ሳንፈልግ ቀርተን አይደለም። እንደ ገበያ ገበያ ሳያመጣ ቀርቶ አይደለም። ግን ለቤተ ክርስቲያን ስለማይጠቅም፣ የሚጠቅመው ደግሞ ከእናንተ ስለምንጠብቅ ነው። ለኦርቶዶክሳዊ YouTuber ኦች at least ምንጭ መሆን ነበረባችሁ። EOTC ዎች ምንጭ መሆን ነበረባችሁ። ማህበረ ቅዱሳኖች ምንጭ እየሆናችሁ ነው። ተዋህዶ ሚዲያዎች በተወሰነ መልኩ ለኦርቶዶክሳዊ ሚዲያዎች ምንጭ ሆኖ እያገለገለ ያለው የተዋህዶ ሚዲያ ማዕከል ነው። ከዛ ባለፈ ባልደግፍም በስውር የሚጽፉ አሉ። በስውር የሚጽፉ በፌስቡክ ገጽ ላይ ስማቸው ማንነታቸው አይታወቅም። አንዳንድ አካሄዳችሁን አስተካክላችሁ ግን የምታወጡት መረጃ መልካም የሚባል ነው። ቤተክርስቲያንን ለመታደግ እንዲሆን የግለሰባዊ ፍላጎት ከሌለበት ከውስጥ ሆናችሁ ምንም ጥርጥር የለውም። የተወሰኑ የፌስቡክ ገጾች አሉ። ከአዲስ አበባ ሀገረ ስብከት ሰራተኛ ሆናችሁ ከጠቅላይ ቤተ ክህነት ሆናችሁ በሌላ ስውር ስም የምትጽፉ አላችሁ። አንዳንዴ እንደው ትንሽ ለግል የሚያስመስል ሐሜት ከእናንተ የማይጠበቅ እዛ አካባቢ የቆሙ ሰዎች የማይመስል አባቶችን የሚያዋርድ ነገር አትጻፉ እንጂ መረጃዎች እንዲወጡና ቤተ ክርስቲያን ወደ ሌላ ነገር እንዳትገባ የምታደርጉት ጥረት በስውር ስለ ቤተ ክርስቲያን እየተዋጋችሁ ነውና ምስጋና ይገባችኋል። በብዙ መልኩ ብዙ ስለሆናችሁ። አዎ በቃ መባል መቻል አለበት። ምንድነው እሱ አንድ አባት ጋር ደወልኩና የኬንያው መሪ ምን አሉ መሰለህ አለኝ። ምን እላለሁ? አንዴ አይናችሁን ጨፍኑ አሉንና አይናችንን ስንጨፍን መሬታችንን ወሰዱብን አይነት። ወዳጄ ጅል የሆነው ስለ ቤተ ክርስቲያን ሲባል ነው። ዋጋ የተከፈለው ስለ ቤተ ክርስቲያን ሲባል ነው እንጂ እናጃጅላችሁና እኛ ብቻ ምናምን ተብሎ እየተደረጉ ያሉ ነገሮች መቆም መቻል አለባቸው። ከባድ ናቸው፣ ዋጋ ያስከፍላሉ። ሌላው በዚህ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ጋር ተያይዞ ሰሞኑን የወጡ መረጃዎች ያስደነግጣሉ፣ እጅግ በጣም ያስደነግጣሉ።
ልንሄድባቸው አልፈቀድንም። ለምን? አንደኛ እንደው ሚዲያው በእጃችን አለን ብለን ዝም ብሎ መሄዱ ትክክል ነው ብለን ስላላሰብን የቅድስት ሥላሴ ካቴድራልንም ጨምረን ማለት ነው። አሁንም ግን አጥብቀን እንጠይቃለን፣ ምላሽ እንዲሰጥበት፣ ቶሎ እንዲስተካከል። እኛም ልጆቻችሁ ነን። ማገዝ ያለብንን እያገዝን፣ መሸፈን ያለበት እየተሸፈነ፣ ግን ነገሮቹ በዚህ ልክ አይደሉም። ምንድነው እሱ የሆነው? ትልቅ የሙስና case የሚመስል በማህበራዊ ትስስር ገጽ ተዳርሷል። በጣም ትልቅ የሙስና case እውነት ሆኖ ከሆነ በጣም ከባድ ነው። በጣም ያስደነግጣል። በጣም ያስደነግጣል። በጣም ያስደነግጣል። ያንን መረጃ ሊሽር የሚችል ነገር ዛሬ ከዩኒቨርሲቲው ከቅድስት ሥላሴ ዩኒቨርሲቲ መግለጫ ተሰጥቶበታል። እኔ ግን ደስ የሚለኝ ቤተክርስቲያን የእውነት መልክ ናት፣ አባቶቻችን እውነተኛ ናቸው ብለን ነው የምናስበውና በሐሰት የሚከሷችሁ ከሆነ ከእናንተ ጎን እንቆማለን። ድርጊቱ ሆኖ ከሆነ ግን የአንድ አባትን ክብር ለመጠበቅ ሲባል የቤተ ክርስቲያንን ልዕልና ማስነካት አግባብ ስለማይሆን ሁለቱንም balance በሚያደርግ መልኩ በተለይም ከ EOTC ይህንን መረጃ እንጠብቅ ነበር። Investigation በጣም ትልቅ የህልውና እኮ ነው። ነገሮች እየተነቀነቁ ነው። ግድ የላችሁ። መተራረም ካለብን ተራርመን፣ መተጋገዝ ካለብን ተጋግዘን ይሄን ጊዜ እንለፈው፣ ይሄን ጊዜ እንለፈው። ያ ሲባል ግን EOTC ሚዲያ ውስጥ በጣም የሚያስገርሙ በሃይማኖትም በዓለማዊ እውቀትም የማይናቁ በመብራት ተፈልገው የማይገኙ ባለሙያዎች ያሉበት ቤት ነው። በአንድ አሰራር ሙያቸውን እንዳይተገብሩ፣ እውቀታቸውን እንዳያወጠው፣ ውግንናቸውን ለቤተ ክርስቲያን እንዳያደርጉ ታስረው ተይዘዋል። እባካችሁ እነዚህን አገልጋዮች እነዚህን ባለሙያዎች ፍቱልን። በእውቀታቸው ያገልግሉ፣ ለቤተ ክርስቲያን ይሩጡ፣ ለቤተ ክርስቲያን ይሩጡ። እንደው ሸብባችሁ በሌላ ነገር አትያዙብን። ምዕመኑ ጋር መድረስ በሚገባው መልኩ ይድረሱ። ከሰሞኑ የተሰራጨው ሐሰተኛ ዘገባ የቤተ ክርስቲያንን የውስጥ ጉዳይ በማህበራዊ ሚዲያ በመደለል ለራሳቸው ጥቅም የሚሯሯጡ ወገኖች ዘመቻ ውጤቶች ናቸው። የቅድስት ሥላሴ ዩኒቨርሲቲ እንግዲህ ምን ተጀምሯል ማለት ነው? ውጊያ ተጀምሯል ማለት ነው። እኔ ይሄ መግለጫ እንዲህ ከመውጣቱ በፊት መከላከል ላይ ከመሄድ በፊት በመጀመሪያ ጉዳዩን እንደው ማጥራት ቢቻል ምንድነው ጅራፍ ራሱ ገርፎ ራሱ ጮኋል የሚባል ነገር አለ። እንደዛ ባያስመስልብን። ሙሉ መግለጫው ምን ይላል? አንጋፋው የቅድስት ሥላሴ ዩኒቨርሲቲ በወቅታዊ ጉዳይ ላይ መግለጫ የሰጠ ሲሆን በመግለጫው ከቅርብ ዓመታት ወዲህ የቤተ ክርስቲያኒቱን አስተዳደራዊ የስራ ሂደትና የአሰራር አለመግባባቶችን ለሚዲያ ፍጆታ ብቻ በመዋል ሰድቦ ለሰዳቢ በመስጠት ለቅድስት ቤተ ክርስቲያን ክብር የማይመጥኑ ተግባራት ሲፈጽሙ ማየት የተለመደ ተግባር እየሆነ መጥተዋል ነው ያለው። ሰሞኑን ዩኒቨርሲቲው እያስገነባ ያለው B+G+8 ወይም 8 ህንፃ በተመለከተ በአንድም በሌላም በተለያዩ አካላትና ሚዲያዎች የተመለከትናቸው የቤተ ክርስቲያናችን ክብር የማይመጥኑ ሐሰተኛና ያልተጣሩ የተዛቡ ዘገባዎች ተሰራጭተዋል ያለው ዩኒቨርሲቲው እነዚህ ዘገባዎች የቤተ ክርስቲያንን የውስጥ ጉዳይ በማህበራዊ ሚዲያ በመደለል ለቅድስት ቤተ ክርስቲያን ክብር ይልቅ ለራሳቸው ጥቅም የሚሯሯጡ ወገኖች ዘመቻ ውጤቶች ናቸው ሲል ነው የገለጸው። በሚዲያ ዘመቻው የተናፈሱ ወሬዎች የሚያደናግሩ፣ ብዥታ የሚፈጥሩ በመሆናቸው የዩኒቨርሲቲው ምሩቃን፣ ደቀ መዛሙርት፣ የዩኒቨርሲቲው ወዳጆች እንዲሁም ለቤተ ክርስቲያን ከሚቆረቆሩ ማህበራት ምዕመናንና መምህራንና ምዕመናን ምላሽ እንዲሰጥ መጠየቁን ያስታወሰው ተቋሙ ዩኒቨርሲቲው የቤተ ክርስቲያን ችግር ፈቺ አካል እንጂ ተጨማሪ ችግር ፈጣሪ መሆን ስለሌለበትም በተለይም ለሀገራችንና ለቤተ ክርስቲያናችን ፈታኝ በሆነው በዚህ ወቅትም በየሚዲያው የሰጣ ገባ ምላሽ መወራወር ለቤተ ክርስቲያኒቱና ለዩኒቨርሲቲው የማይመጥን የምዕመናንና የሊቃውንትን ጊዜ የሚያባክን በመከራ ውስጥ ባለችው ቤተ ክርስቲያን ሌላ መከራ የሚጨምርና ለጠላት በር የሚከፍት በመሆኑ ዩኒቨርሲቲው ነገሮችን ሁሉ በትዕግስት ለማለፍ እየሰራ እንደሚገኝም ገልጸዋል። ዩኒቨርሲቲው የህንፃ ግንባታ ሂደትና አፈጻጸሙን በተመለከተ ጥያቄ ላላቸው አካላት ግልጽ ለማድረግ በህጋዊ መንገድ በቋሚ ሲኖዶስ ቅዱስ ሲኖዶስ በተመደቡ ብፁዕ ጳጳስ ከሚመሩት አጣሪ ጋር በሙሉ ትብብርና በግልጸኝነት እየሰራ እንደሚገኝና ውጤቱም ተጠናቆ ውሳኔ ሲያገኝ ይፋ የሚደረግ መሆኑን ነው የተገለጸው። ዩኒቨርሲቲው በፍጹም በዚህ የቤተ ክርስቲያን ክብርና ዝና የማይመጥን ተግባር ውስጥም ገብቶ የመዳከር ተነሳሽነትና ፍላጎት እንደሌለው የገለጸው ተቋሙ በሰሞኑ የማህበራዊ ሚዲያ ዘመቻ ዩኒቨርሲቲውን ከሚመሩት ብፁዕ ሊቀ ጳጳስ ወይም ፕሬዝዳንት ጀምሮ የዩኒቨርሲቲውን ማህበረሰብና የቤተ ክርስቲያን ክብር ከማይጠብቁና ያልተጣሩ ሐሰተኛና የተዛቡ መረጃዎች ተሰራጭተዋል ያለ ሲሆንም የተጀመረው የማጣራት ስራ ተጠናቆ በወሳኙ አካል በቋሚ ሲኖዶስ ውሳኔ ሲያገኝ ውጤቱን በይፋ እንደሚገልጽም አሳውቋል። ያ ካልሆነ ደግሞ ይህንን የሚያራግቡ አካላትን በሚዲያ እንጠይቃለን የሚልም አይነት ሀሳብ እንዳለው ሰምተናል። እሱ አታስኬድም፣ ግድ የለም ቆም በሉ። ቤተ ክርስቲያኗ የተወሰነች ሰው group አይደለም። የ60 የ70 ሚሊዮን ምዕመናን ነው። ምዕመናን ቤተ ክርስቲያኗ በቅዱስ ሲኖዶስ ውስጥ አባል የሆኑ ብፁዓን ሊቃነ ጳጳሳት ብቻ አይደለችም። እሷ አታስኬድም። ህንፃ ቤተ ክርስቲያኑ ሲሰራ እኮ አዋጡ ተብሎ ተዋጥቷል። አሊያም ደግሞ ምዕመኑ አስራት በኩራቱን በሰጠበት በጀት ተሰጥቶበታል። ከአጥቢያ ቤተ ክርስቲያን ጀምሮ የተሰበሰቡ ብሮች ናቸው እላይ የደረሱት። እሷ አታስኬድም፣ እሷ አታስኬድም። የሚያስኬደው የነበሩት ነገሮች እውነት ናቸው ሐሰት አንድ መለየት። ሐሰት ከሆኑ አብረናችሁ እንቆማለን። ሐሰት ነው። እውነት ከሆኑ ደግሞ ይጣራ። እንዲህ አይነት ድፍረት የተሞላባቸው ብሮች ምዝበራ እየሰማን ነው። በቤተ ክህነት አካባቢ እኮ የታርጋ ቁጥር ይመስል የደሞዝ scale ከፍ እያለ ነው። No, no፣ እንደዛ አይደለም። ግድ የላችሁ፣ ግድ የላችሁ። አንዳንድ የተነቃነቁ ጥርሶች አሉ። መነቀላቸው አይቀርም፣ አይቀርም። በማስፈራራት እንደዛ አይኬድም። በቤተ ክርስቲያን በህግ ምናምን ምናምን እረፉ፣ ኧረ ተው ተው ተው፣ እንደዛ አይደለም። ግድ የለም፣ ቆም ብላችሁ ልጆቻችሁ ናቸው ያወሩትም፣ ጠላት ከሆኑ ደግሞ ጠላት እከሌ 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 የመጠየቅ መብት እንዳላቸውም አትዘንጉ። ልጆቻችሁ እነዚህ ጠላት የምትሏቸው ልጆች የማህበራዊ ሚዲያ በሏቸው ምናምን ስትፈልጓቸው ወዳጅ አድርገዋቸው ደግሞ መልሳችሁ ልጆቻችን የምትሏቸው ናቸው። በዚህ ቤተ ክህነት አካባቢ ያላችሁ አባቶች ነው የምንላችሁ በእድሜም በእውቀትም። ስለዚህ ልጆች ነን። ለልጆቻችሁ ስሜት ተከተሉ፣ ግድ የለም። ቤተ ክርስቲያኗ የሁላችን ናት፣ የሁላችን ናት። ስለዚህ አይደለም ልጆቿን ይቅርና ከአማኞቿ ውጭ ያሉ ሕዝቦቿንም ጭምር እንደ ሀገርም እንደ መሪ ሆና ያቆየች ናት። ለቤተ ክርስቲያንም ለሀገርም የምትጠቅም ናትና በዛ ልክ አይታችሁ እንዴ መንግስት እጸየፈዋለሁ ብሎ ጸረ ሙስና ብሎ ያቋቋመለትን ይስራ ይስራ ባናቅም ያቋቋመለትን ዝርፊያ በቤተ ክህነት ውስጥማ በግልጽ አናየው። ብፁዓን አባቶቻችንን ደግሞ በዚህም አንጠረጥራቸው። ሆኖ ከተገኙ ደግሞ በቃ ወድቋል፣ በንስሐም በምንም የሚመለሱ፣ በክስ ከሆነ በዛው ልክ ነው እንጂ እንደው መልሳችሁ ልጆቻችሁን ወደ ማስፈራራቱ ባይኬድ ባይሆን ጥሩ ነው፣ ባይሆን ጥሩ ነው። የሆኑትን ነገሮች ማሳወቅ ይሻላል፣ ማሳወቅ ይሻላል፣ መወያየቱ ይሻላል። እና እግዚአብሔር ይርዳን፣ ቅድስት ቤተክርስቲያናችንን ሰላም ያደርግልን። በጣም በሚገርመው መልኩ መጨረሻ ላይ የምነግራችሁ ይሄ ወር እንግዲህ ጥሩ የሚባል አበል የሚዞርበትም ጊዜ ነው። እንግዲህ ለምሳሌ በወር አንድ ጊዜ ከፍተኛ አበል በቤተ ክህነቱ ይዘዋወራል። ለምሳሌ መስከረም ላይ ብናነሳ መስከረም 21 አይደለ? እንትን ንግስ ከንግስ ጋር ተያይዞ ትልቁ በሁሉም ደብር የእመቤታችን ትከብራለች። ከቤተ ክህነቱም ከምኑም ይላካል ሰው ቦታ በየደብሩ ምናምን ከጠቅላይ ቤተ ክህነት፣ ከሂሳብ ሹም፣ ከመዝገብ፣ ከ record፣ ከ statistics ሁሉ ምናምን በቃ ይላካል። በብዙ በቃ ካልመጣ ክብረ በዓሉ የማይከበር እስኪመስል ድረስ ከጠቅላይ ቤተ ክህነት የመጡ ምናምን ምናምን ከአጥቢያ እስቲ እጃችሁን አውጡ ተብሎ እጅ አውጥቶ ፀሐይ ላይ ተንቃቅቶ የዋለ ምዕመን እባረካለ ያለ ከኪሱ ምናምን ወጥቶ የመጡት ሁሉ ለየመጡት አበል የሚሰጥበት ነው። At least ባብ ጥቅምት ላይ ደግሞ ምን አለ አቡዬ አይደል? መድኃኔዓለም፣ ጥቅምት መድኃኔዓለም ሁሉም ጋር ይከበራል። አቦም እንግዲህ እነዚህ ቀናቶች ከፍተኛ የአበል ጊዜ ናቸው። ህዳር ላይ ደግሞ ትልቁ ሚካኤል፣ ህዳር ማርያምም በጣም በሚገርም መልኩ ህዳር ማርያም። ታህሳስ ስንመጣ ደግሞ ቁልቢ ከፊት ይመጣል። ሁሉም አጥቢያ ቤተክርስቲያን እንደው ትልቅ ትልቁ ነው የማነሳው። ትልቅ ትልቁ በደንብ የሚታወቀው ነው። ትልቅ ትልቁ ስላችሁ በስፋት የሚነገረው። ጥር ላይ ስንመጣ አስተርእዮ እመቤታችን በደንብ ከአስተርእዮ ጋር አበል የሚዘዋወሩበት ቀናት። የካቲት ላይ ምን አለ? ኪዳነ ምሕረት። መጋቢት ላይ ደግሞ ሚያዝያ እንትን መድኃኔዓለም፣ ሚያዝያ ላይ 23 ጊዮርጊስ፣ ግንቦት ላይ ልደታ ራሱ 21፣ ሰኔ ላይ ተመልሶ ሚካኤል፣ ሐምሌ ላይ ገብርኤል አለ፣ ነሐሴ ላይ ኪዳነ ምሕረት ፍልሰታ። እኚህ ቀናቶች ከወረዳውን ቤተ ክህነት ከሀገረ ስብከቱም ወደ አጥቢያ ቤተ ክርስቲያን የሚበተኑበት ጊዜ ነው። በብዛት በቃ ምናምን የሚበተኑበት ጊዜ ነው። በክብር በቃ አምረው ተኩለው አመራሮች የሚገኙበት ነው። በአጥቢያ በቃ ተከብሮ በቃ ና አንዳንዴ ከቃል ኪዳኑ ታቦት በላይ ሁሉ ቦታ የሚሰጥበትን ቦታ እከሌ እሳቸው የሰሩት እንዴ እነዚህ የሀገረ ስብከት ኃላፊዎች በዚህ ልክ ለዚህ አጥቢያ የሚደርሱ ከሆኑ አበል በሚታደልበት ቀን፣ ህዝቡ በሚሞትበት ቀን ለምን አልተገኙም በአጥቢያው ብዬ ጠይቃለሁ። ይቅር በሉኝ፣ ይቅር በሉኝ። በእውነት በእነዚህ የንግስ ቀን እኮ በአንድ አጥቢያ ላይ ቢያንስ አንድ የቤተ ክህነት ሰራተኛ አናጣም። ቢያንስ እንደው ከጠቅላይ ቤተ ክህነት ቢቀር ከሀገረ ስብከት፣ ከሀገረ ስብከት ቢመጣ ከወረዳ አናጣም። በቃ አጥቢያውን ያውቆታል፣ ይደርሱበታል። እንደውም አንዳንድ ደብር ላይ ለምን አልተመደብኩም ሁሉ አሉ። የውጩን ሀገረ ስብከት አላቅም። ክቡራን ተመልካቾቻችን ከቻላችሁ አንድ ቀን ወስዳችሁ አሳዩኝ፣ ወይም ደግሞ ውጪ ሀገረ ስብከት ላይ የሚደረጉትን ደግሞ ንገሩኝ። ስለማላቅ ነው። የኢትዮጵያውን ነው የምነግራችሁ። በውጪ ያለውን ልምድ አላቅም፣ አላቅም፣ አላቅም። አንዳንድ ቦታ ደግሞ ሀገረ ስብከታቸውን ለቀውም ሌላ ቦታ ሌላ ሀገረ ስብከት ላይ የሚገኙ ሊቀ ጳጳስም እናገኛለን፣ ሊቃነ ጳጳሳትም እናገኛለን። እንደነገርኳችሁ እኚህ ጊዜያቶች በጣም በቃ የአበል ጊዜ ናቸው። በዚህ መልኩ እያነቃን እንሄዳለን። Social media ውን ለመልካም ነገር እየተጠቀምን፣ የምትወዱን ስለ ቤተ ክርስቲያን መስራታችን አንገብግቧችሁ እውቅና ሰጥታችሁን ከሆነ ውደዱ። ስለ ቤተ ክርስቲያን ላይ የሚነሳውን ክፉ ነገሮች ግን ስለምናጋልጥ ከጠላችሁን፣ አንደኛ መጥላት ልባችሁ ውስጥ ስላለ በራሱ ቤተ ክህነት ውስጥ መሆን አይጠበቅባችሁ። ልብ ውስጥ ጥላቻ የያዘ ሰው ቤተ ክህነት ውስጥ መምጣት አይችልም፣ መቀመጥም አይችልም። ቦታችሁ አይደለምና ልቀቁት። አጥፍተን ከሆነ ግን ንስሐ ስጡ፣ አስተምሩ። ዛሬም ፕሮግራማችን በሌላ የምታከብሩንም እንደው እንዳይነኩን ብላችሁ ሳይሆን፣ እንዳይነኩን ብላችሁ ሳይሆን፣ ነገ ወደኛ እንዳይዞሩ ብላችሁ ሳይሆን፣ እውነት ነው እኚህ ልጆች ስለ ቤተ ክርስቲያን ነው የሚጮሁት ብላችሁ ክብርም ፍቅርም የምትሰጡን ከሆነ እናመሰግናለን። ግን ከዛ በዘለለ ግን የምትጠሉን ቦታችሁ አይደለም። ቅድስት ቤተ ክርስቲያን ውስጥ ጥላቻ የለም። አንድ አባት ምን አሉን? እንግዲህ እናንተ አስቸግራችኋል፣ ውዳሴ ማርያም እደግምባችኋለሁ አሉ። ውዳሴ ማርያም አይደገምም፣ ይደገምልናል እንጂ። ውዳሴ ማርያም እደግምልሃለሁ ነው እንጂ የሚባለው እደግምብሃለሁ አይባልም። ቃሉ በራሱ ይዛል። መልካ ሳጥናኤል ምናምን ከሆነ ሌላ ነገር ከሆነ ነው ምናልባት ለመድገም፣ እሱንም ስለማናምነው ጫፋችን አይደርስም። የሚጠብቀን መልአክ አለ። ብንኖርም ብንሞትም የእሱ ነን ብለን ስለገባን እንግዲህ የቤተ ክርስቲያን በገባን ልክ እንደዚሁ እናሳውቃለን። ሌላው ለቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በዚሁ ማስተላለፍ የምፈልገው መልእክት ይሄ የመጣው ወጀብ ያልፋል። እውነት ከሆነ ተጣርቶ የሚቀጣው ይቀጣል። ሐሰት ከሆነ ደግሞ ወሬው ያልፋል። ግድ የለውም። ማስተማራችሁን ትውልድ ማነጻችሁን ቀጥሉበት። እባካችሁ በ social media ያሉ እህት ወንድሞቻችሁን ሰብሰብ አድርጋችሁ ልጆቻችሁን እኛንም ጨምሮ መግቡን እውቀት ኮርስ አውጡ። የ3 ወር፣ የ6 ወር፣ የወር፣ የግድ የዓመት ምንድነው ዲግሪ ዩኒቨርሲቲ አይደለም። አስታጥቁ፣ አስታጥቁ። በዚሁም እንደውም ከመጣሽ ማርያም ታምጣሽ ነው የሚባለው። ልንገራችሁ፣ እውቀትን አስታጥቁ፣ ስርዓተ ቤተ ክርስቲያንን፣ ሕገ ቤተ ክርስቲያንን፣ ሁሉን ነገር በደንብ አስታጥቁ። እኔ ሙያው ነው የጋዜጠኝነቱ ሙያ ነው ያለኝ። እኛን ጨምሮ ሌሎቹንም በደንብ የማስተማሩን ደረጃ ብትቀርጹበት ልጆቻችሁ ብንበረታ ለእናንተ ነው ክንድ የምንሆነውና እግዚአብሔር ከሁላችን ጋር ይሁን። ዓመታዊውን ቅዱስ ገብርኤል በዓል ደግሞ እንደዚሁ አስፈጽሞ ለበዓለ ልደቱ የሚያድርሰን። ከዛ ውጪ ግን እንደው በሰላም እንዲጠናቀቅ ምንም ሰላም ነን እኛ፣ በቃ የሰላም ቤት ነን። ቤተክርስቲያን ሰላም ናት። ልጆቿ ሰላም ናቸው። ከአንገታችን መስቀል ነው ያለው። ከልባችን እምነት መድኃኔዓለም ነው ያለው። ሰውነታችን ላይ ነጭ ነጠላ ነው ያለው። ከእጃችን ከያዝን ለክብር ምስጋና ሻማውን ጧፉን ነው የምንይዘው። እንደው ልባችን ተነስቶ ብንነሳ ልባችንን ቢፈነቅለን ምስጋና ነው፣ ዝማሬ ነው ያለው። ምን አለን? ምንም ምንም። ከዛ ታዲያ በሰላም የሚባለው ነገር ምን? እኛን ለማወክ የሚመጡ ከሆኑ ደግሞ ሀገሪቷ የሰላም ወታደር አለኝ ብላለች። በተለይ እሱን ታሰማራለች፣ ይጠብቃሉ፣ ያከሽፋሉ። ከዛ ውጪ ግን ይሄ ስጦታው ምኑ ምኑ መሸላለሙ ምናምን እንደው ቀረት ብሎ ቀረት ብሎ ይሄ መደናነቁ ብሎ ቤተክርስቲያኗን እንደው ከፍ የሚያደርጉ ነገሮች ላይ ብንሄድ ግድ የለም። ብዙ የቀሩ ነገሮች አሉ። ሰላም እግዚአብሔር ከሁላችን ጋር ይሁን። የሚመለከታቸው አካላት ይህንን ፕሮግራም ያዩታል ብለን አናስብም። እንዳልኳችሁ የሆነ የአበል ወቅት ስለሆነ ወደ የተመደቡበት ቦታ ሄደዋል ብለን ስለምናስብ ከተመለሱ ያዩናል። ካልሆነም ደግሞ እንግዲህ እግዚአብሔር ከሁላችን ጋር ይሁን። የዲምቱ ቅዱስ ገብርኤልን በተመለከተ እንደዚሁ ሀሳብ ሰጥተናችሁ ነበረ። እንግዲህ ክብረ በዓሉ እንዲከበር የምትችሉትን አድርጉ ብለን ነበር። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። የተረባረባችሁ ሁሉ፣ አንድ እህታችንም እኔ ያለው እኔ በቃ ከዚህ በኋላ እንዳይነገር ብለዋል።
ስለዚህ በዚሁ መልክ የተባለው ደርሶልናል ማለት ነው፣ ሞልቶልናል። ዓመታዊውን የቅዱስ ገብርኤል በዓልን ዲምቱ ቅዱስ ገብርኤሎች እንዲያከብሩ አስፈላጊ የሆነ ነገር አግኝተናል። ለምነን ስለማናጣም ከልብ ነው የምናመሰግነው። ስለዚህ የምትልኩ ሰዎች በቃን እናመሰግናለን። በሚቀጥለው ግን ዶክመንተሪውን ሰጥተን የራሳቸውን ካህናት ቀጥረው አገልጋዮች ኖሯቸው እንዲሄዱ እናደርጋለን። ወርሃዊ ደሞዝ እየሸፈነልን ያሉ አሉ። ከውጪም እንደዚሁ ተቋርጦ ነበረ። በመሀል ላይ እንደዚህ አይነት ችግሮች አሉ። አቅም የፈቀደላችሁ እንግዲህ በጣም ትንሽ ብር ነው። ወርሃዊ ደሞዝ የካህናቶቹን እኔ እሸፍናለሁ ብትሉልን ዓመቱን ሙሉ ወሩን ሙሉ ማህሌቱ፣ ሰዓታቱ፣ ኪዳኑ፣ ቅዳሴው አይቋረጥም እና ስመ ክርስትናችሁ እየተነሳ በጸሎት እየታወስን እኔም በረከቱ እተሳተፍበታለሁና የካህናቱን ደሞዝም ለመሸፈን የምትችሉ ካላችሁ እግዚአብሔር ያድለን። ትንሽ የተቸገርነው ምንድን ነው፣ እኔ እችላለሁ ይሉና አንድ ወር ከተኬደ በኋላ ይቆምብናል። እሷ ትንሽ እየፈተነችን ነው። እንደዛ ባይሆን እንደው ቢያንስ የአንድ ዓመት እንኳን መሄድ የሚቻል ብዙ የሚባል ፍራንክ ስላልሆነ ማለት ነው። ካልሆነ ለሁለት ለሶስትም ሆነን እንደዚህ የተዘጉ አብያተ ክርስቲያናቶችን እያስከፈትን እንሄዳለን ማለት ነው። በእስር ላይ ያላችሁ ስለ ተዋህዶ ቤተክርስቲያን የተሰደዳችሁ እስራችሁን ያቅልላችሁ፣ ከእስር የተፈታችሁም እንኳን ለቤታችሁ በቃችሁ። ደግሞ አሁንም ስለ ቤተክርስቲያን ብለን የሚመጣ መከራ ካለ ደግሞ ያጽናችሁ ብላችሁ መርቁንና በደስታ እንቀበለዋለን። ሀገራችንን ኢትዮጵያን ሰላሟን ይጠብቅልን፣ ሰላሟን ያጽናልን። እንግዲህ ከዚህ ውጪ ምኞት የለንም። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።
እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በበዓታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።